እንዲዳስሳቸውም ሕፃናትን ደግሞ ወደ እርሱ አመጡ። ደቀ መዛሙርቱም አይተው ገሠጿቸው። ኢየሱስ ግን ሕፃናትን ወደ እርሱ ጠርቶ ሕፃናት ወደ እኔ ይመጡ ዘንድ ተዋቸው፣ አትከልክሏቸውም፣ የእግዚአብሔር መንግሥት እንደነዚህ ላሉት ነውና። እውነት እውነት እላችኋለሁ የእግዚአብሔርን መንግሥት እንደ ሕፃን የማይቀበላት ሁሉ ከቶ አይገባባትም አለ።
በዚህ ክፍል ውስጥ ምንድን ነው ያያችሁት ነገር? ምን ሆነ?
ሕፃናት ወደ እርሱ መጡ።
Okay.
ደቀ መዛሙርት አሉ፣ እነሱ ደግሞ ገሰጿቸው። ኢየሱስም አለ።
በዚህ ስፍራ ላይ ያሉትን ገጸ ባህሪያት እንመልከት እስቲ ለጥናቱም እንዲያመችን። ማን ማን ነው እዚህ ስፍራ ላይ ያለው?
ህጻናት እና ደቀ መዛሙርት።
እሺ፣ ህጻናትና ደቀ መዛሙርት። እሺ፣ ሌላ ሰው?
ሰዎች አሉ። ምክንያቱም ህፃናቱን ወደ ኢየሱስ ገሰጿቸው።
ሰዎች በጣም ጥሩ። ህዝብ በቃ ኢየሱስ ባለበት crowded፣ ሁልጊዜ ኢየሱስ ካለ ህዝብ ይከተለዋል። ህዝቡን ነው የሚያስተምረው። ህዝቡን በሚያስተምርበት ወቅት ደግሞ አጠገቡ ደቀ መዛሙርቱ እንደ አጃቢ ሆነው አይጠፉም። Then በዚህ ወቅት ላይ እንግዲህ አንዳንድ ክስተት ሲከሰት ቶሎ ፈጥነው ቤተኝነት የሚሰማቸውና ከልካይ የሚሆኑት ደቀ መዛሙርቱ ናቸው። Thank you መላክ፣ ህዝቡ አለ ብሏል። መልካም፣ እንግዲህ በዚህ እነኚህ ሁሉ ባሉበት መካከል የሆነ ነገር ተከስቷል። ይሄ የተከሰተው ነገር ምንድን ነው? አቤ ያው ጠቆም አድርጎናል። እስቲ ጨምራችሁ ተናገሩ፣ ሌሎች ችግር የለውም። ምንድን ነው የሆነው? ዘጸአት ህፃናትን ወደ እርሱ አመጡ ይላል ትላለች። እሺ፣ thank you። ህፃናትን ወደ እርሱ አመጡ። የዘጸአትን ወስጄ ልቀጥል። እንግዲህ ህፃናት ወደ እሱ ከመጡ በኋላ ምን ሆነ? Feedback ኡ ምን ነበር? የኢየሱስ መልስ፣ የህዝቡ የደቀ መዛሙርቱ reaction ምን ነበር? ኢየሱስ ትላልቅ አዋቂ ሰዎችን ህዝብ እያስተማረ እያለ ህፃናትን ወደ እሱ አመጡ። ትዝ ይላችኋል። ከላይ ምሳሌ አንስቶ እያስተማራቸው ነበር ስለ ቀራጩና ስለ ፈሪሳዊው ሰው፣ በእግዚአብሔር ፊት ራስን ከፍ ከፍ ማድረግ እንደሚያዋርድ፣ ራስን ደግሞ ዝቅ ዝቅ ማድረግ ከፍ እንደሚያደርግ ምሳሌ አድርጎ ጠቅሶ አስተማረ። ይህን እያስተማረ ድንገት ምሳሌውን ሲጨርስ ህፃናት ወረሩት። ልክ በዚህ ወቅት ላይ reaction ኣቸው ምን ነበረ? የኢየሱስ ወይም እሺ።
እሺ ካስሽ። ሰዎቹ ኢየሱስ አስተምሮ ከጨረሰ በኋላ ህፃናቶቹን ይዳስሳቸው ዘንድ፣ ኢየሱስ እንዲዳስሳቸው ፈልገው ወደ ኢየሱስ አመጧቸው ህፃናቶቹን። ደቀ መዛሙርቶቹ ደግሞ ወደ ኢየሱስ እንዳያመጡ ይከላከሉ ነበር። ኢየሱስ ግን ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ መለሰላቸው።
በጣም ጥሩ። እንግዲህ መነሻ ነገሩ disciples trying to stop children from coming to Jesus comment ላይ ኢየሱስ ጋር ልጆቹን አመጡ። ደቀ መዛሙርቱ ደግሞ የልጆቹን መምጣት አይተው ሲከለክሏቸው ነበር ነው። መልካም፣ የኑ ያነሳችልን ያልዳሰስነው ነገር ምን እንዲያደርጓቸው ነው? ህፃናቱን ወደ ኢየሱስ ምን እንዲያደርጋቸው ነው ያመጡት ለሚለው መልስ ሰጥታለች። ምንድን ነው የሚለው? ገና ሲጀምር እንዲዳስሳቸው ህፃናትን ደግሞ ወደ እርሱ አመጡ ይላል። አምጪው ማን ነው? ማን ነው ያመጣው ህፃናትን ወደ ኢየሱስ? ኑ ታች ላይ ህዝቡ ብላለች።
ህፃን እንግዲህ የወላጁ ከወላጁ ጋር ስለሆነ ወላጆቻቸው ናቸው most probably የሚያመጧቸው፣ እከሌ ብሎ ባይጽፍም።
በጣም ምንድን ነው ክፍሉ ላይ እንደምንመለከተው ደቀ መዛሙርቱ ከለከሏቸው ነው የሚለው። ስለዚህ ደቀ መዛሙርቱ ሊሆኑ አይችሉም ልጆቹን ይዞ የመጡት። ሲጀምር ግን ፀሐይ አሰፋ ወላጆች ብላለች። ሸሎሚት ወላጆች፣ okay። እና እንዲዳስሷቸው ልጆችን ብዙ ጊዜ እንዲህ አይነት ነገር ላይ eager የሚሆኑ ወላጆች ናቸው። አንዳንድ church ፕሮግራም ላይ ከገጠማችሁ ያው ፓስተር ሌሎቻችሁ ልታውቁ ትችላላችሁ። እና ከአገልግሎት በኋላ ምንድነው የሚሆነው? ወላጅ ልጃቸውን ያመጡና እጅን ጫንበት፣ አንዴ አንዴ ጫንልኝ፣ ሌሊት እየቃጀ አስቸግሯል፣ እንደው ትምህርቱ ምናምን ይሏችኋል። እንዲህ አይነት ስሜት የመጣባቸው ይመስላል ወላጆች። እና እንዳላችሁት እንዲሁ logically ም ስናስበው ደቀ መዛሙርቱ defend ነው ያደርጉት። ለምንድን ነው የምታስቸግሩት አይነት ነገር ነው። ስለዚህ የመጣው ግፊቱ ከማን ነው? ከወላጆች ነው። By the way children ministry ብዙ ጊዜ አይሰጥም እኛ ሀገር ላይ በ theology እኔ ዲፕሎማ ላይ ወስጃለሁ በቪክትሪ እና የልጆች ኮንፈረንስ የሚባል ነገር አልተለመደም እኛ ሀገር ላይ። የአዋቂዎች ኮንፈረንስ ይዘጋጃል፣ ለልጆች ግን ኮንፈረንስ አይዘጋጅም። ተመልከቱ። ነገር ግን ምን ማድረግ ይቻላል? የአዋቂዎች በተዘጋጀበት ለልጆች ደግሞ ለይቶ ለብቻ ኮንፈረንስ ማድረግ ይቻላል። ስለዚህ እነኚህም ልጆች ምን አይነት ቦታ በእግዚአብሔር መንግስት ውስጥ እንዳላቸው ቀጥለን እንመለከታለን። ለማንኛውም ወላጆች ናቸው ያመጡት። ወላጆቹ ኢየሱስ እንዲዳስሳቸው ወይም እንዲባርካቸው እጁን እንዲጭንባቸው ሲያመጡ የደቀ መዛሙርቱ ምላሽ ምን ነበር? እንዴት ተቀበሏቸው? ከለከሏቸው። ዘጸአት። እሺ ጥሩ።
ደቀ መዛሙርቱ ወደ ኢየሱስ መምጣት ያለበት ጉዳይ ያለው በእነሱ ልምድ የታመሙ ሰዎች፣ ትልቅ ሰው የሚያነሳውን ጥያቄ ያላቸው ሰዎች ስለነበሩ እየመጡ ጉዳይ አስፈጽመው ምን አድርገው የሚሄዱ ህፃናት መምጣታቸው የሚጠቅም አልመሰላቸውም። ህፃናት እንደሚረብሹ፣ አካባቢውን እንደሚያውኩ አይነት ነገር ሀሳብ ወይም ደግሞ በተጨማሪ ደግሞ የህፃናት መምጣት ምን ትርጉም አለው? አይማሩ፣ ትዕዛዝ አይቀበሉ፣ ትምህርቶችን አይሰሙ፣ ህፃናት ናቸው ለማሰብ ትልቆች ወደ ኢየሱስ መጥተው የሚያደርጉትን ለማድረግ የበቁ የደረሱ አይደሉም። ስለዚህ ህፃናት ወደ ውጪ ይጫወቱ፣ ወደ ውጪ ይቆዩ እንደሚባለው አይነት ያ ስሜት በውስጣቸው ሳይኖር አልቀረም።
በጣም ጥሩ፣ thank you ፓስተር። ምንድን ነው እስቲ ሌሎቻችሁ ጨምሩ፣ እኔ ከምናገር ሌሎች ሀሳብ ስጡ።
መዛሙርቶቹ ያው ራስ ተኮር ናቸው። ምክንያቱም ክርስቶስን ከራሳቸው ውጪ በፍጹም ሌላ አሁን ሕፃናትን ከመናቅ አኳያ በቃ ልጆች በፍጹም እዛ ጋር ውር ውር ማለት የለባቸውም በሚል ክርስቶስን ከራሳቸው እንዳያልፍ በቃ ሕፃናት ደግሞ እንዳያውኩ፣ እንዳያስቸግሩ እነሱ ብቻ አፍ ለአፍ ሆነው ለመስማት ስላቀዱ በምንም ታምር ሕፃናቱን ምን አደረጓቸው? ከለከሏቸው ይላል። ከለከሏቸው። ስለዚህ ይሄንን ነው ያደረጉት። ክርስቶስን እሱን ብቻ ለራሳቸው ለግል ብቻ ከማድረግ በቃ ሕፃናት ምንም ነገር እንደማይፈይዱ፣ ሕፃናት ሊጠቅሙ ሳይሆን ያው ሊረብሹ አይነት እነሱ ባደጉበት አስተዳደግ አይነት ሕፃናት ያው ረባሾች ናቸው፣ ሕፃናቶች ሊያውኩ ይችላሉ፣ ሊረብሹን ይችላሉ የሚል መንፈስን ነው የተላበሱት ብዬ አስባለሁ።
ታችም ላይ ሀሳብ የሰጡ ሰዎች አሉ። የህግ ሰዎች ስለሆኑ ከልክለዋቸዋል። ሸሎሚት ህፃናትን ካለመቀበል በመነሳት ነው የከለከሏቸው። Anyways ፓስተር ቅድም እንደገለጸው የህፃናት ወደ ጌታ መምጣት interruption እንደሆነ አድርገው ነው የቆጠሩት። ይሄ ስራ ማስፈታት፣ በመሀል ጣልቃ መግባት። ስለዚህ ኢየሱስ ክርስቶስ የመጣው ለአዋቂዎች ብቻ እንደሆነና አዋቂዎች ብቻ የሚስተናገዱበት አገልግሎት እንጂ ህፃናትን የማያካትት እንደሆነ አድርገው ስላሰቡ ሲከለክሏቸው እናያለን ነው። አቤም በተጨማሪነት ያነሳው ሀሳብ ለህፃናት ቦታ አለመስጠት የሆነ የሚረብሹ የሚበጠብጡ አይነት ተደርጎ ተቆጥሮ እንጂ በዚህ አገልግሎት ውስጥ ታዳሚ እንደሆኑ ባለማሰብ ያደረጉት ነገር ነው። እንግዲህ በጣም ይገርማል። የጌታ የኢየሱስ ክርስቶስ የቅርብ ወዳጆቹ ነን የሚሉ አልፎም ተማሪዎቹ የሆኑ ሰዎች ወላጆች ህፃናትን ኢየሱስ እንዲባርካቸው ወደ ኢየሱስ ሲያመጡ እነርሱ ግን ይከለክሏቸው ነበር፣ ይከለክሏቸው ነበር። እና እስቲ ገሰጿቸው ነው የሚለው። እንደውም እኮ ደቀ መዛሙርቱ አይተው ገሰጿቸው ይላል። ኢየሱስ ግን ምንድን ነው ያለው? ኬኔዲ thank you። ልጆችን ማዕከል ያላረገ አገልግሎት ነው ደቀ መዛሙርቱ ላይ የሚታየው። ያ የኢየሱስ አገልግሎት ልጆችን ማዕከል የማያደርግ መሆኑን ማሳያ ነው፣ እነሱ በተረዱበት መረዳት ማለት ነው። Thank you። እስቲ ምን ነበር የኢየሱስ መልስ?
መዛሙርቶች ሀሳብ ልጆች ቦታ እንደሌሉ አድርጎ ነው ያሰቡትና እንደ ትልልቅ ሰው አድርጎ አይደለም የሚያስቡት። ህፃናቶች አሁን እንደተገለጸው የሚረብሹት የማያስተውሉት አድርጎ ነው ቦታ እንዳያገኙ ያደረጉት ደቀ መዛሙርቱ ሲገስጹት። ጌታ ኢየሱስ ክርስቶስ ግን ህፃናቶች ወደ እኔ ይምጡ አትከልክሏቸው ብሎ መለሰላቸው ይላል እዚህ ላይ።
በጣም ጥሩ። እሺ፣ የመጀመሪያው ነገር ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ ኢየሱስ ደግሞ ወደ እርሱ ሲጠራቸው እናያለን። እንደውም ምንድን ነው የሚለው? ኢየሱስ ግን ሕፃናትን ወደ እርሱ ጠርቶ ኑ ኑ ኑ አለ። ኑ ተዋቸው፣ ኑ ካለ በኋላ ወደ እኔ ይመጡ ዘንድ ምን አትበሏቸው፣ አትከልክሏቸው አለ። ቀጥሎስ ሌላ ያደረገው ነገር comment ላይ ጠቅሰዋል። አትከልክሏቸው አለ። እሺ፣ ቀጥሎስ?
እነዚህ ሕፃናት ካልሆናችሁ በስተቀር ወደ መንግስተ ሰማያት አትገቡም ብሎ በእነሱ ምሳሌ አድርጎ አስተማረ።
በጣም ጥሩ። ኢየሱስ እንግዲህ ከማባረር ከማስወገድ ይልቅ እንዲያውም ወደ እነሱ ጠርቶ መካከላቸው አቆሞ ሕፃናትን ማስተማሪያ አደረጋቸው። ኬኔዲ ታች ላይ ሕፃናት የእግዚአብሔር መንግስት ምሳሌዎች እንደሆኑ ተናገረ። Thank you፣ ተባረኩ። እግዚአብሔር ይባርካችሁ። ጥሩ ተሳትፎ ነው ዛሬ። እሺ፣ ቀጥሎስ?
የእግዚአብሔር መንግስት እንደነዚህ ላሉት ናት ሲል እንደ ሞኝ አድርጎ ልጆችን ስለሚቀበሉ በሕያዋይነት የእግዚአብሔርን ቃል ሲቀበሉ እንደነዚህ ለእነዚህ ናቸው ብሎ መለሰላቸው ይላል ጌታ ኢየሱስ። እንደ ልጆች ልንቀበል ይገባናል የእግዚአብሔርን ቃል። እንደዚህ አድርጎ ነው ያስተማራቸው።
Thank you። እንግዲህ ምንድን ነው፣ አትከልክሏቸው ብቻ ብሎ አልተወም። አትከልክሏቸው ካለ በኋላ የእግዚአብሔር መንግስት ለእንደነዚህ ላሉት ናትና ብሎ ይላል። ምንድን ነው ይሄንን ማለቱ?
ህፃናት ምንም የሚያውቁ አይደሉም። በቃ ህፃናት የሰጣቸውን ይቀበላሉ። ነጭ ወረቀት ማለት ናቸው። ምንም አያውቁም። እና የእግዚአብሔር መንግስት እንደነዚህ ላሉት ናትና ሲል እንደ ህፃናት የዋሆች፣ እንደ ህፃናት መሆን እንዳለብን፣ እኛ በእግዚአብሔር መንግስት ውስጥ እንደ ህፃናት ሁሉን መቀበል፣ የእግዚአብሔር የሆነውን ነገር መቀበል መቻል እንዳለብን ሊያስተምራቸው ፈልጎ ይመስለኛል።
እሺ፣ ጥሩ። እንግዲህ የእግዚአብሔር መንግስት ስንቀበል እንደ ህፃናት ሆነን ልንቀበል ይገባል የሚለውን ሊያስተምር ፈልጎ ነው ይህንን ያለው ብላለች በኑ። ለእንደነዚህ ላሉት ናትና ብሎ ሲል ማን ነው የእግዚአብሔርን መንግስት ሊወርስ የሚችለው? ማን ነው ወደ እግዚአብሔር መንግስት የሚገባው? በዚህ አውድ መሰረት?
እግዚአብሔርን ቃል ሰምቶ በሱ የሚኖሩት በትህትና።
በዚህ አውድ መሰረት ዘጸአት ታች ላይ እንደ ህፃናት የሆኑ ሰዎች ብላለች። እሺ።
ሀሳብ በደንብ ለመረዳት እንደ ህፃናት ስላለ፣ እንደነዚህ ስላለ ህፃናትን ማየት በጣም ይጠቅመናል ማለት ነው። ህፃናትን በእድሜያቸው ምክንያት፣ በትንሽነታቸው ምክንያት አይደለም፣ በባህሪያቸው ምክንያት ነው እንደነዚህ ህፃናት ያለው አውዱ እንደሚያሳይ ማለት ነው። ህፃናት ልበ ብሩሆች ናቸው። ህፃናት ከቅሬታ ጋራ ከጥል ጋራ የማይቆዩ ናቸው። ህፃናት ሰው ከነሱ በላይ እንዳለ የሚያምኑ፣ ለማደግ ለመኖር የሚያስፈልጓቸው ሰዎች እንዳሉ፣ የሌሎች እርዳታ ለነሱ አስፈላጊ እንደሆነ የሚያምኑ ናቸው። ህፃናት ድብቅ ፍላጎት የሌላቸው ናቸው። የሚፈልጉት የሚያስቡት ሁሉ በተግባራቸው በድርጊታቸው በሁሉም ሰው ፊት የሚገለጥ ነው። ህፃናት እርቃኔን ልሸፍን፣ ይሄ ነገር ልደብቅ፣ ይሄ ከታየብኝ አፍራለሁ የሚል ነገር የላቸውም። በጣም ግልጾች ናቸው። በጣም ግልጾች ናቸው እና ንጹህ ነው። የህፃናት ልብ፣ የህፃናት አስተሳሰብ ንጹህ ነው። አስበው ጥፋት አስበው ማውደም ማበላሸት አስበው የሚያደርጉት ነገር የለም። ህፃናት ሁል ጊዜ ለመማር ያልደረሱበትን ነገር ለማወቅ የሚጥሩ የሚታገሉ ናቸው። እነዚህን ነገሮች ነው ማየት ያለብን ብዬ አስባለሁ። እና በዚህ ምክንያት ሳይሆን አይቀርም እንደ ሕፃናት ብሎ ያለው።
ታች ላይ comment ኦችን እያነበብኩ ነው። ምንድን ነው እንደ ህፃናት ንጹህ ብላለች ፀሐይ። ቂም አይዙም ንጹህ ልብ አላቸው። ኬኔዲ ባህር የሚል ነገር ተናግሯል። ፀሐይ እንደገና አባት ላይ ትልቅ እምነት አላቸው። መልካም እንግዲህ ብዙ ጊዜ stress አድርገን ካላየን አንድን ነገር በደንብ መረዳት አንችልም። እኔ አሁን ስለ ህፃናት ፓስተር ሲናገር ይሄ innocent age የተባለው ነው ትዝ ያለኝ። አዳምና ሔዋን ከመውደቃቸው በፊት በኤደን የነበራቸው ወቅት ነው ያስታወሰኝ። ምክንያቱም ቅድም ፓስተር ሲናገር አፍራለው፣ እንደዚህ እርቃኔን ሸፍኑልኝ አይነት ነገር አያውቁም በህፃንነታቸው ማለት ነው። እና አዳም ጋር ስትሄዱ ራቁታቸውን ናቸው፣ ነገር ግን አይተፋፈሩም ነበር ይላል። አይተፋፈሩም ነበር። ኋላ ላይ ነው በኃጢአት ከወደቁ በኋላ ነው እግዚአብሔር ራሱ ሲመሰክር ክፉና ደጉን ለማወቅ ከእኛ እንደ አንዱ ሆኑ ብሎ ዘጸአት 3 ላይ የሚናገረው። እና ይሄ innocent age ከህፃንነት ዓለም ጋር ተመሳሳይነት አለው። በቃ ህፃን አሁን አልቅሶ አሁን ያወራችኋል። አሁን አልቅሶ እኔ በልጄ ላይ ያየሁበት ወቅት አለ እና እኔ እንደ እንትን በቃ ውስጤ እንትን ብሎ ምናምን ምን አይነት feedback እንደሚያሳየኝ ስጠብቀው normal የድሮ አይነት approach ነው መጥቶ የሚቀርበኝ እና መልሼ እንትን እላለሁ። Just አንዳንዴ ታስቡና ለልጆች ልጆቹ እንደምታስቡላቸው ሳይሆኑ ሲቀሩ ትናደዳላችሁ። በቃ እኔ እንዲህ እያሰብኩ እንዲህ እያደረግኩ እንደዚህ እየጣርኩ እንዲህ እንዲሆን ምናምን ያንን ነገር ሳያደርጉ ሲቀሩ እነሱ ረስተውት የሚቀጥለው ቀን ላይ ይንጠራሯችኋል። የሆነ በቃ ተመሳሳይ አይነት ነገር ነው የምታዩባቸው እና በደንብ ገልጾታል። ከባህሪያቸው አንጻር የህፃናትን ባህሪ አሁን 1 2 3 4 እስቲ የራሳችሁ ማስታወሻ የያዛችሁ የምትከታተሉ ሰዎች ጻፉ እስቲ እያንዳንዷን ነጥብ ህፃናት ምን አይነት ባህሪ ያላቸው 1 2 3 4 5 6 7 እያላችሁ ከዛ ወደ ራሳችሁ ደግሞ አምጡት። ከነኚህ ነገር አንጻር የኔ ባህሪ ምን ይመስላል? ተመልከቱ፣ ምን ይመስላል ከልጆቹ አንጻር። ከዛ በኋላ እንደው እኔ ለእግዚአብሔር መንግስት የምገባ ነኝ፣ እውነት በእግዚአብሔር መንግስት principle የምኖር ሰው ነኝ ብለንም ራሳችንን ማያም ሊሆነን ይችላል። እና እንደተባለው ኬኔዲ ምን ብሏል? በዚህ ዓለም ነገር ያልተበረዘ ህይወት ስላላቸው ይመስለኛል ብሏል። ያ ምንም ህፃናት dependent ናቸው። እንደምታውቁት የህፃናት መብት ምናምን የሚባለው ለምንድን ነው? ህፃናት በራሳቸው ክፉና ደጉን አውቀው መምረጥ የሚችሉ አይደሉም። እናትና አባት ነው የሚመርጥላቸው። ክፉ ይሄ ክፉ ነው፣ ይሄ ደግ ነው። ስለዚህ 18 ዓመት እስከሚሞላቸው ድረስ ህጉም እንደሚለው በወላጅ ቁጥጥር ውስጥ ናቸው። ስለዚህ ምንም አይነት ምርጫ guide የሚያደርጋቸው coach የሚያደርጋቸው ወላጅ ነው። ከወላጅ እንትን ውጪ መሆን አይችሉም በፍጹም። አንዳንዴ የመቀበጥ አይነት ባህሪ ሊያሳዩ ይችላሉ ልጆች ምናልባት ከፍ እያሉ ሲመጡ፣ በዛ ወቅትም ላይ push የማድረግ ቅጣት የመውሰድ እርምጃ የመውሰድ ነገሩ በወላጅ ይጠበቃል። ልክ ሞግዚት ውስጥ ናቸው ማለት ነው። በሞግዚት እጅ ነው ያሉት 18 እስኪሞላቸው ድረስ። ስለዚህ ገላትያ 4 ላይ ምን ብሏል? ሕፃን ምንም ልጅ ቢሆን ይላል በሞግዚት እጅ እስካለ ጊዜ ድረስ ኃላፊነቱ የሞግዚት ነው፣ ስልጣኑ የሞግዚት ነው ብሎ ይላል። So እንደነዚህ ብሎ ሲል የሕፃናትን ባህሪያት ነው ሊጠቅስ የፈለገው የሚል ነው የተነሳልን። እና እውነት እላችኋለሁ ብሎ ቀጥሎ የተናገረው ነገር አለ። የእግዚአብሔርን መንግስት ብሎ እንደ ሕፃን የማይቀበላት ሁሉ ከቶ አይገባባትም አለ ይላል። ምን ማለቱ ነው?
ድንቅ የሆነ ትምህርት ነው። ክብር ለጌታ ይሁን። እኔ እዚህ ጋር እነ ፓስተርም ሲያወሩ የነበረውን እየሰማሁ ነበረ። ግን እዚህ ጋር አሁን ቁጥር 17 ላይ እውነት እውነት እላችኋለሁ የእግዚአብሔርን መንግስት እንደ ሕፃን የማይቀበል ሁሉ ከቶ አይገባባትም አለ ይላል እና እዚህ ጋር ከልብ ጋር የተያያዘም ነገር እንደሆነ ነው እኔ የምረዳው። ልብ ነው፣ የልብን ንጽህና ነው reflect የሚያደርገው የሚገልጥልን። እና ቅድም አንተ የተናገርከው ነገር አለ። ልጆቻችንን እንያቸው ራሳችንን የሆነ የሰማይና የምድር ያህል gap የሆነ ክፍተት እንዳለ እንድንረዳ ያደርገናል። ስለዚህ ህፃናቶች ምንድን ናቸው ብለን ስንይ ግን እንደነዚህ ህፃናቶች ብሎ ሲል የህፃናት ከልብ ተሃድሶ ጋር የተያያዘ ነገር እንደሆነ፣ ከልብ መታደስ፣ ከልብ ንጽህና ማለት እነሱ ጋር ምንም የምናገኘው እንከን የለም፣ ችግር የለም። እንዳልከው ቅድም እያለቀሰ የሆነ እንደዚህ ስታወራው እንባው እየፈሰሰ ወሬውን ሊቀጥል ይችላል። እንደገና ደግሞ በቃ ማለት ስለ ልጆቻችን ብለን ስንል ብዙ ነገሮችን አንስተን ልንናገር ይገባል። ግን ሰው መጀመሪያ ላይ ማንተ ያነሳው ሀሳብ አለ። አሁን ለምሳሌ ወደ አዳምና ሔዋን ጋር ተመልሰ በእግዚአብሔር presence ውስጥ በነበሩ ሰዓት የነበራቸውን የልብ ንጽህና፣ ቅንነታቸውን፣ መታዘዛቸውን፣ ሁሉን ነገራቸውን እሱንም እንድናይና እንድንመለከት ያደርገናል። ግን እዚህ ጋር ግን ስንመጣ እንደ ህፃን እንደ የሚለውን ነገር ነጥለን ስናወጣ ህፃናቶች ወደ ህፃናቶች ልብ እንድናተኩር ወይም ደግሞ በቃ ሌላ ነገር አለ ወደ ልባቸው እንድናተኩር ያደርገናልና ሰው ዳግመኛ እሱም ወደ ሌላ ዝርዝር ውስጥ እንዳልገባ ብዬ ነው እዚህ ጋር እንትን የምለው። ግን ዳግም ሰው ልቡ በመንፈስ ቅዱስ ኃይል ወደዚህኛው ማንነት ወይም ደግሞ በእምነት ውስጥ ባለ መዳን ውስጥ ወደ እንደዚህ አይነት ማንነት እንዲመለስ ወይም ደግሞ ከተመለሰ በኋላ ምን ሊሆን እንደሚችል እሱን reflect ሊያደርግ ነው ብዬ ነው እኔ የማምነው። እና ሌሎቹ ብዙ ያው ይናገሩና እንቀጥላለን።
ህፃናቶች በጣም ልባቸው ንጹሕ የሆነ፣ ትሁት የሆኑ፣ ክፉ የሌሉ እና ደግሞ አልቅሶ የሚመለሱ እንደሱ አድርጎ ነው ጌታ ኢየሱስ ክርስቶስ እያስተማርን ያለን። ልባቸው ንጹሕ የሆነ እንደ ህፃናቶች ይላል እና የእግዚአብሔር መንግስት እንደነዚህ ህፃናት የማይቀበላት ሁሉ ከቶ አይገባበትም። ልባችን ንጹሕ እንዲሆን፣ ትሁት እንዲሆን፣ ክፉ የሌለ ልብ፣ የእግዚአብሔርን ቃል በሰማን እንደ ልጆች እንድንቀበል ነው ጌታ ኢየሱስ ክርስቶስ እያስተማረን ያለን በትህትና።
እንግዲህ ልጆች ላይ የምናየውን ባህሪ just ወደ እግዚአብሔር መንግስት የሚመጣ ሰው ሊኖረው ይገባል ነው እያለ ያለው። መሬት ላይ ስናወርደው ትዝ ይላችኋል፣ አንድ ፈሪሳዊ ጌታ ኢየሱስ ክርስቶስ ጋር መጥቶ የእግዚአብሔርን መንግስት ለመውረስ ምን ማድረግ ይጠበቅብኛል ብሎ ጥያቄ አቀረበ እና ሕጉን ጠብቅ አለው። ሕጉንማ ከልጅነት ጀምሮ ጠብቄያለሁ አለ። እንግዲህ አንድ ነገር ይቀርሃል አለው። ምንድን ነው ብሎ አለው። ሂድና ያለህን ሁሉ ሽጠህ ከኋላ ተከተለኝ ብሎ ይለዋል እና ከዛ ፊቱ ቅጭም እንዳለ ጥሎት ነው የሄደው። መጀመሪያ አካባቢ ላይ ኢየሱስን ሊፈትነው ለጉራም ነው አመጣጡ፣ ራሱን ሊያመጻድቅ ወዶ ነው የመጣው እና እንዲህ አይነት ሰዎች ወደ እግዚአብሔር መንግስት ሲመጡ አደናቅፎ ይጥላቸዋል፣ ይደናቀፋሉ። ለምን? ተንኮል፣ ትዕቢት፣ አውቃለሁ ባይነት፣ እንደዚህ አይነት ነገሮች በእግዚአብሔር kingdom ውስጥ value የላቸውም ነው። አንደኛ ቆሮንቶስ 1 ላይ ትዝ ይላችኋል። የመስቀሉ ቃል ለሚያምኑት ምንድን ነው ነው የሚለው? በሞኝነት ነው just ስብከቱ የተቀበልነው ብሎ ይላል እና ለማያምኑ ያው ሌላ ነው፣ ለሚያምኑ ደግሞ ድነትን የሚያመጣ ነው፣ መጠበብም ነው። እግዚአብሔር በቆሮንቶስ ላይ ሲናገር ምን ብሏል? ብዙዎች ባላባቶች እያሉ አልተጠሩም፣ ኃያላን እያሉ ጠቢባን እያሉ አልተጠሩም። እግዚአብሔር የዓለምን ኃያላን ለማሳፈር፣ የዓለምን ጠቢባን ለማሳፈር፣ የዓለምን ከበርቴዎች ለማሳፈር ሲል ምናምንቴና ደካሞችን መረጠ ብሎ ይላል። አሁን ምናምንቴ ደካማ የሚለው እና ከዚህ በፊት እንዳጠና ነው እዚሁ ሉቃስ ላይ በመንፈስ ድሆች የሚለውን ሐሳብ አንድ ላይ አምጡና ተመልከቱት። እንግዲህ scripture by scripture ነው የሚፈታው፣ አንድ የመጽሐፍ ቅዱስ ክፍል ሌላ የመጽሐፍ ቅዱስ ክፍል ላይ እና ስለ ህፃናት ከዚህ ክፍል ውጪ ሉቃስ ላይ ሊሆን፣ ማርቆስ ላይ ሊሆን ይችላል፣ ማቴዎስ ላይ ሊሆን ይችላል፣ ዮሐንስ ላይ ሊሆን ይችላል። ሌላም ቦታ ላይ የተነሳ ካለ እነሱን ደግሞ አምጥተን በዛ አውድ እያስተያየን መፍታት እንችላለን። እና እንደው እስቲ ሌላ ቦታ ላይ ስለ ህፃናት እዚህ ቦታ ያልተጠቀሰ ወይ ደግሞ ከዚህ በበለጠ የተብራራበት ያለ ቦታ ካለ እስቲ ጠቅሳችሁ ንገሩን። ምን ብሏል ሌላ ቦታ ላይ ስለ ህፃናት ኢየሱስ ሲያስተምር?
ምሳሌ አድርጎ የሚያስተምረን ማቴዎስ 5 ላይ ያለው አንተ የተናገርክ ነበር። ካሁን በመንፈሳዊ ድሆች የሆኑት የተራቡት የእግዚአብሔርን ቃል ያልክ ነበርክና በመንፈሳዊ ጽፌ ነበረ ከዚህ በፊት፣ እንደሱ ይመስለኛል። እኔ።
ማቴዎስ 18:3 ላይ እንደዚህ የሚል ቃል አለ ማለ ይላል፣ እውነት እላችኋለሁ ካልተመለሳችሁ፣ ምን ካላላችሁ፣ ካልተመለሳችሁ፣ እንደ ሕፃናትም ካልሆናችሁ ወደ መንግስተ ሰማያት ከቶ አትገቡም ይላቸዋል። ምን ካላችሁ ወደ መንግስተ ሰማያት ከቶ አትገቡም ይላል። እዛው ማቴዎስ 19:14 ላይ ደግሞ እንደዚህ የሚል ቃል አለ። ነገር ግን ይላል ኢየሱስ ሕፃናትን ተዋቸው፣ ወደ እኔም ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት እንደነዚህ ላሉ ናትና አለ ይላል። ጋ መጀመሪያ ሁላችንም ስንነጋገር እንደነበረው በቃ ማለት አንተም ቅድም ያነሳሃት ፓስተርም የጠቀሰው ብዙ ሀሳብ አለና ሰው ምን መሆን አለበት ማለት ነው። ወደ ቀደመው አይደለም። አሁን ለምሳሌ አዳምና ሔዋን ወዳሉበት ወደ ነበሩበት ወደዛኛው ህይወት ሳይሆን ሰው በክርስቶስ ኢየሱስ በማመን በቃ ስለሚያገኘው ህይወትም just በደንብ አድርጎ reflect ያደርግልናል፣ ይገልጽልናል ብዬ አምናለሁ። እና ህፃናት ላይ ትኩረት ያደረገው ለምንድን ነው ስንል መጀመሪያ ያነሳነው ሀሳብ አለ። የህፃናት ልበ ንጹሐን ናቸው። ነጭ ወረቀት ምንም ያልተጻፈበት ማለት ነው። የሆነ ነገር ነግረኸው በስንተኛው ቀን እንኳን መተህ አይ ይሄ እንዲህ እንዲህ ነው ብለህ እንኳን ብትቀይር እንዴት አባባ እንደዚህ ብለህ የለ እንዴ በቀደም እንዴት ምናምን ብሎ ሊልህ ሁሉ ይችላል። አንዴ የተናገርካቸውን ነገሮች ፈጽመው ሊረሱ አይችሉም። በቃ እንደሆነ እንደ ሶፍትዌር ጭነህባቸዋል ማለት ነው። ስለዚህ እዚህ ጋር ሲናገር በቃ በእምነት ራስን በመስጠት ግልጽ በመሆንና ፍጹም ቅንነት ማለት በቃ እንደዚህ አይነት ሀሳቦችን በደንብ አድርጎ ይገልጽልናል ብዬ አምናለሁ። እና እንዲህ ሰው የሚሆነው በምንድን ነው ወደሚለው በኋላ ወደዛ እንገባለን። ግን አሁን 18 ላይ እና 19 ላይ ያለው እንደዚህም አለ ይላል፣ እውነት እላችኋለሁ ምን ካላላችሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግስተ ሰማያት ከቶ አትገቡም አላቸው። እና ወዴት መምጣት እንዳለብን ምን መሆን እንዳለብንም በደንብ አድርጎ ይገልጽልናል ብዬ አምናለሁ። እግዚአብሔር ይባርካችሁ። ተባረኩ።
Thank you ገሬ። እስቲ ገረመው ያነሳውን ክፍል ሄደን እንመልከት። ከቁጥር 1፣ እሺ፣ ከቁጥር 1 እንመልከትና እዚህ ቦታ ላይ ስለ ሕፃናት ያነሳበት ምክንያት ምንድን ነው ብለን ስንል ቁጥር 1 ምንድን ነው የሚለው? ማቴዎስ 18፣ በዚያች ሰዓት ደቀ መዛሙርቱ ወደ እርሱ ቀርበው በመንግስተ ሰማያት ከሁሉ የሚበልጥ ማን ይሆን? በመንግስተ ሰማያት ከሁሉ የሚበልጥ ማን ይሆን አሉት። ተመልከቱ፣ በመንግስተ ሰማይ የጅል ጥያቄ ይመስላል ስታዩት፣ እና በመንግስተ ሰማያት ከሁሉ የሚበልጠው ማን ነው አሉ፣ ከምድር አልፎ ማለት ነው። ከዛ ሕፃንም ጠርቶ ይላል። እዛም ጋር ሉቃስ ላይ ጥናታችን ላይ ሕፃናቱንም ጠርቶ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው አለ ይላል። አሁንም ደግሞ ሕፃን ጠራ፣ አንድ ሕፃን ጠራ። ሕፃንም ጠርቶ በመካከላቸው አቆመ። ሕፃኑን በመካከላቸው አቆመና እንዲህም አለ፣ እውነት እላችኋለሁ ካልተመለሳችሁ፣ ተመልከቱ፣ እንደ ሕፃናትም ካልሆናችሁ ወደ መንግስተ ሰማያት ከቶ አትገቡም። እንግዲህ እንደዚህ ህፃን መሃላቸው እንደቆመው ህፃን ራሱን የሚያዋርድ ሁሉ፣ አንዱ የህፃናት ባህሪ ቅድም ስንል የነበረውን ነገር ተመልከቱ። እንደዚህ ህፃን ራሱን የሚያዋርድ ሁሉ ና ሲለው መጣ ልጁ። አቆመውና ማስተማሪያ አድርገው በመንግስተ ሰማያት የሚበልጥ እርሱ ነው። Look፣ በእግዚአብሔር መንግስት አንደኛና ሁለተኛ አለ እያለ አይደለም ኢየሱስ ይህን ሲያስተምር። የፊት መስመር ላይ የሚቆም፣ ሁለተኛ ላይ የሚቆም፣ ሶስተኛ ላይ የሚቆም አይደለም። በእግዚአብሔር መንግስት ውስጥ honor አለ፣ ክብር አለ። በእግዚአብሔር መንግስት ውስጥ ከፍታ አለ። በእግዚአብሔር መንግስት ውስጥ ያለው ከፍታ ግን ምድር ላይ እንዳለው ከፍታ አይደለም። ምድር ላይ ሰዎች ከፍ ለማለት በዘር በቋንቋ ሊቧደኑ ይችላሉ። አንዱ አንዱን እያሞካሸ እርስ በርስ ሊሿሿሙ ይችላሉ። ይሄ ምድራዊው አካሄድ ነው። በሙስና ሰው ሹመት ሊያገኝ ይችላል። በሙስና ጥቅም ሊያገኝ ይችላል። በዘመድ፣ በዘር፣ በቋንቋ ወዘተ። እግዚአብሔር መንግስት ጋር ግን ያለው quality እንደሱ አይደለም። ትዝ ይላችኋል፣ የጌታ ደቀ መዛሙርት ተጣልተዋል። ሌላ ቦታ ላይ እኔ ነኝ የምበልጠው፣ እኔ ነኝ የምበልጠው ብለው ተጣልተው ነበር። ተጣልተው ተነስተው መጥተው ደግሞ አቤቱታም አስገብተዋል። የዘብዴዎስ ልጆች ያዕቆብና ዮሐንስ ቦኤኔርገስ ብሏቸዋል ጌታ ኢየሱስ። የነጎድጓድ ልጆች ኃይለኞች ናቸው። ስለዚህ እነዚህ እኛንን በእግዚአብሔር መንግስት ፊተኛ መሆን የሚገባን ብለው ምድራዊውን እውቀታቸውን፣ ጉልበታቸውን፣ ዝናቸውን ተጠቅመው መግባት እዛ ቦታ መያዝ ፈለጉ። እናታቸውን እንደ አማላጅ ሲልኩ መጣችና ጌታ ሆይ እባክህ በመንግስትህ እነዚህን ሁለት ልጆቼን መቼም ሰጥቼሃለሁ፣ አንዳቸውም በቀኝ አንዳቸውም በግራ አስቀምጥልኝ አለች። እነሱም ራሳቸው ደግሞ ሌሎች ደቀ መዛሙርት በሌሉበት ተደብቀው አሳቻ ጊዜ ጠብቀው ማለት ነው። ጌታ ሆይ በመንግስት ቀኝ አንዳችንን በቀኝ አንዳችንን በግራ እዚህና እዚህ ጋር በቃ ካንተ ቀረብ ብሎ መቀመጥ ያለበት እኛ ነን ብለው ጥያቄ አቅርበዋል። ሌሎቹ ያልነበሩት ደቀ መዛሙርት ደግሞ የእነሱ ማመልከቻ ሲሰሙ ዘራፍ አሉ። እኛ የት ሄደን ነው? እኛ ምን ስለሆን ነው? የእኛ ዘር ከእናንተ ያንሳሉ፣ የእኛ ነገድ ከእናንተ ያንሳሉ። እኛ ከእናንተ በምን ብናንስ ነው? አካለ ጎደሎ ነን እንዴ? አያችሁ፣ እንዲህ አይነት ሽኩቻ በመካከላቸው ተነሳ። እዚህ ክፍል ላይ ያንን ሐሳብ ነው በመካከላቸው ጥያቄ ጠየቁት። በመንግስተ ሰማይ ከሁሉ የሚበልጠው ማን ነው? Look፣ በእግዚአብሔር መንግስት ውስጥ ደስ የሚለው ፍትህ፣ ጽድቅ የሰፈነበት መሆኑ የምታውቁት ልዩነት እንጂ ብልጫ የሚባል ነገር የለም። ቀደም ብሎ 18 ላይ ራሳቸውን ከፍ ከፍ ስለሚያደርጉ ሰዎች ብሎ ምሳሌ ፈሪሳዊውንና ቀራጩን አስተምሮበታል። ያንን ሲያደርግ እኔ እበልጣለሁ እኔ እበልጣለሁ አትበል አትበል፣ be humble፣ ራስህን ዝቅ አድርግ፣ አዋርድ። እግዚአብሔር ልብን ነው የሚያየው። ፈሪሳዊው ብዙ ጽድቅ ቆጥሯል። ጾማለው፣ በሳምንት ሁለቴ አስራት አወጣለሁ ምናምን እንደዚህ ቀረመን አረመኔ ቀራጭ ብሎ ሁሉ ጥቅስ ጠቅሷል። ራሱ የሚያወዳድርበት መለኪያው ሰው ነው፣ እግዚአብሔር ሳይሆን። አያችሁ፣ ሰው ሰውን ሲያይ ነው ራሱን የሚያስታብየው፣ ጎኑን ሲያይ። እግዚአብሔርን ሲያይ ግን humble ነው የሚሆነው። ኦሮ በለው እኔ ምሕረቱ በዝቶልኝ ነው እንጂ በምን ጽድቄ ነው ነው የሚለው። ስለዚህ እነኚህ ደቀ መዛሙርት እቺ ነገር ይዛቸዋለች። ማን ነው የሚበልጠው አሉ። ኢየሱስ ግን ሲናገር ማንም በላጭ የሚባል የለም። በእግዚአብሔር መንግስት ግን ቦታ እንዲኖራችሁ ከፈለጋችሁ ራሳችሁን አዋርዱ። ራሱን የሚያዋርድ ሰው ነው በእግዚአብሔር መንግስት ውስጥ ከፍ ከፍ የሚለዋል። ተመልከቱ፣ እንደ leadership ከወሰድነው ኢየሱስ ክርስቶስ ሲከተል የነበረው leadership servanthood leadership ይባላል። ይሄ አገልጋይ መሪ የሚባለው ማለት ነው። በአገልጋይ መሪ ውስጥ ሳይንሱንም ካያችሁት ያው በትምህርት ቤትም ስለወሰድኩኝ ምንድን ነው የሚለው? Begin by being servant ይላል ሳይንሱ። ምን በመሆን? አገልጋይ በመሆን ነው የምትጀምረው። አገልጋይ በመሆን ትጀምራለህ። ከዛ በኋላ ሰዎች ለነሱ ያለህን ፍቅር፣ ትህትናህን፣ ዝቅ ማለትህን ምናምን ሲያዩ ወስደው እዚህ ላይ ያስቀምጡሃል። ስለ ኢየሱስ ስታዩ ሰይጣን የዚህን ዓለም system ነው የተከተለው። ወደ ላይ ascend አደርጋለሁ ነው አይደል ያለው? አርጋለሁ፣ ከፍ እላለሁ፣ በልዑል እመሰላለሁ፣ ከከዋክብት በላይ እወጣለሁ። አያችሁ፣ አምልኮ ለመቀበል ክብር ለማግኘት አሰበ። ክርስቶስ ደግሞ descend ነው ያደረገው፣ ወረደ። ሮም ማነው ፊልጵስዩስ 2:5 ላይ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። በክርስቶስ ምንድን ነው እሱ? አያችሁ፣ እንደ ሕፃን መሆን የሚለውን ክርስቶስ define ያደርግላችኋል። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ይሁን ይልና እርሱ በእግዚአብሔር መልክ ሲኖር ሳለ በእግዚአብሔር መቀማትን እንደ መቀማት አልቆጠረውም። ምንን? ከእግዚአብሔርነቱ መውረዱ። ምን ሆነ? ራሱን ባዶ አደረገ። ሃሌሉያ! ሌላ ምንም ምሳሌ ሊገልጽልን አይችልም። የከበደም የዘነበም የአበራም እንትን ምሳሌ ሊሆነን አይችልም ከጌታ ውጭ። አያችሁ፣ ምን ሆነ አለን ጳውሎስ? ራሱን ባዶ አደረገ። ሕፃን ልጅ ዛሬ የሆነ ነገር አድርገህበት ነገ ባዶ ነው። ተመልከቱ፣ ባዶ አደረገ። የሰውን መልክ የባሪያን መልክ የያዘ ይላል። እኔ ከምናገረው ለምን ቦታውን አላነብም? አስተማሪ 2:5 ምን ይላል? በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። አስምሩበት። በዛሬ ጥናታችን መሪ ሊሆነን የሚችል ነገር ነው። Thank you ጆባ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። Have the same attitude እያለ ነው። እሱ የነበረው አይነት አስተሳሰብ፣ አመለካከት ይኑራችሁ። በእናንተ ዘንድ ሊገኝ የሚገባ ይሄ ነው ነው። ምንድን ነው በክርስቶስ ኢየሱስ ዘንድ የነበረው ሐሳብ? ምን ይላል? እርሱ ይላል ቁጥር 6 በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። 1:14 ጋር ስትመጡ ቃልም ጸጋንና እውነትን ተሞልቶ በእኛ ዘንድ አደረ፣ ወይም ቃል ሰው ሆነ፣ ስጋ ሆነ ይላል። ተመልከቱ፣ ከቃልነት ወይም ከእግዚአብሔርነት ወደ ሰውነት ሲመጣ ቦታዬን አጣው፣ ቦታዬን ሊወስድብኝ ነው አላለም። ቁጥር 7 ነገር ግን ይልና የባሪያን መልክ ይዞ፣ የማንን? የባሪያን መልክ ይዞ፣ ይህ የባሪያን መልክ ይዞ በሰውም ምሳሌ ሆኖ just እንደ ሰው ተገኝቶ ምን ሆነ ይላል? ራሱን ባዶ። Wow! ራሱን ምን አደረገ? ባዶ። Thank you Jehovah። ባዶ አደረገ።